ሰላም ቤተሰብ፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። እንግዲህ public ላይ እየተነጋገርን ስለሆነ ስለ መንሱር ጉዳይ ብዙ ነገር ተብሏል። እኔም ደግሞ ያየሁትን ነገር ተናግሬ ያለሁ፣ ግን አንድ ነገር ማለት ፈልጋለሁ። መንሱር፣ ሴቶቹን ብቻ መውቀስ አያስፈልግም እና አንድ ነገር ምክር ነገር social media ላይ ብዙ ነገር ስላንተ ስለተባለ እኔም ደግሞ ማለት የምፈልገው ነገር አለ፣ እንደ ወንድም ማለት ነው። I hope በክፉ እንደማትወስድብኝ አውቃለሁ። ምክንያቱም በክፉ ስፈልግ እራገጣለሁ፣ እረጋግጣለሁ። በክፉ አይደለም፣ በመልካም ነገር ግን ልንገርህ። ምንድን ነው ያንተ እንደተረዳሁት ፍቅረኛ ኖሮ ወይም ደግሞ ፍቅረኛ ሳይሆን ሚስት ኖሮ እንደ single life የመኖር አይነት ነገር ነው ፍላጎት። ተግባባን? እንዴት በለኝ። ምክንያቱም ከዚህ በፊት ትዳር ነበረ፣ ልጅ ወልደሃል፣ ተለያይታል። አንድ አንድ ያዝልኝ። ሁለተኛ ደግሞ ኢንዶኔዥያ ሄደህ አግብተህ ነበር፣ ሁለተኛ ትዳር በልልኝ። ሶስተኛ ጣሊያን ሄደህ ወልደሃል አግብተሃል ነገር ሶስት በልልኝ። ጫልቱም አለች። እንደገና የሀመሯን ባለ ሀመሯ ሴትም ያንተ ነበረች። ስለዚህ በሴቶች ጉዳይ ካየን መንሱር በሴት ጉዳይ ትዳር ኖሮ እንደ bachelor የመኖር አይነት አስተሳሰብ ያለ ይመስለኛል። ምክንያቱም አንድ ሴት ከአንድ ሴት ጋር ብትለያይ it's okay ያለ ነው ይባላል። ሁለትም ሴት ይሁን ሁለትም ሴት ብትለያይ በትዳር it's okay ሊባል ይችላል። ከአራት፣ ከአምስት፣ ከስድስት ሴቶች ጋር በትዳር አብረህ ሆነ መለያየት ከጀመርክ ችግሩ የእነሱ ሳይሆን ያንተ ነው ብዬ ነው የማስበው። የጫልቱ እርግጠኛ ነኝ በቀል በቀል ውስጥ ነው የገባችው። ጫልቱ የበቀል attention አላት። That being said ግን መንሱር ጥሩ quality ዎችን ቢኖር በሴት ጉዳይ ከመጣን I don't think ሴትን በፍቅር ብቻ የምትፈልግ አይነት ሰው አይደለም። በፍቅር ብቻ ይቺ ልጅ እኔ አስተዳድራታለሁ ብለህ የምታስበው አስተሳሰብ አይመስለኝም። ሴቶችን የመጠቀም አይነት ነገር ይመስለኛል ያለው እና ቆም ብለህ ለራስህ አስበው። ቆም ብለህ ለራስህ አስብ። ገባ? ምክንያቱም አምስት ስድስት ሴቶችን በትዳር ይዞ መፍታት ቀላል ነገር አይደለም። በፈጣሪም ያስጠይቃል። በፈጣሪም ጉዳይ ያስጠይቃል። ስለዚህ መንሱሬ ምንድን ነው ማድረግ ያለብህ? በራስ ላይ መስራት አለብህ። ከሴት ልጅ ለመጠቀም ሳይሆን ሴት ልጅን ለመጥቀም፣ አጋር ሚስት እንድትሆን፣ ትዳር ይዛ ቤት እንድታስተዳድርልህ እንጂ ከዛ በላይ ፍላጎት ሊኖር አይገባም። እኔ ለምሳሌ ትዳር ላይ ስኖር ምንም ከሚስቴ እኛን take care ከማድረግ ውጭ ከእሷ 5 ሳንቲም የምፈልገው ነገር የለም። ድንቡሎ 5 ሳንቲም ነገር ከሚስቴ አልፈልግም። ስለዚህ ከሚስት የሚፈለግ የሚጠበቅ ነገር መኖር የለበትም። በፍቅር ከሆነ የተገናኛችሁት የሚያጣላችሁ ምንም ነገር አይኖርም። በፍቅር ጥቅም ካለበት ነው። ስለዚህ መንሱር I don't think ለትዳር የትዳር quality ው አለ ብዬ አላስብም። የትዳር quality ው መንሱር የለህም። ስለዚህ እሱን ነገር አስተካክል ማብራታ። ስለዚህ ከስድስት ሴቶች በላይ social media ላይ እንደዚህ በጥቅማ ጥቅሞች እየተገናኛችሁ የምትለያዩ ከሆነ ፍቅርን እንዴት ነው አላህ ሳይጠይቅም ወይ የምታመልከው? አመልከዋለሁ እስልምናዬም በጣም ነው የምወደው የምትለው አያስጠይቅህም ወይ? ስለዚህ መንሱሬ ይቺን ነገር አስብበት። ሴት ልጅን ለትዳር እንጂ ምንም አይነት ጥቅም ለመጠቀም ባትሄድባት ጥሩ፣ ባትሄድባት ጥሩ። ምክንያቱም ብዙ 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 ማውቃቸው ነገሮች ስላሉ እባክህ መንሱር እንደዚህ አይነት ድራማ ውስጥ አትግባ። ምናልባት የ single life የምትወድ ከሆነ enjoy your single life፣ ፈታ በልበት፣ ኑርበት። ግን በትዳር ሲመጣ ሴቶች they take it seriously, it's not a joke። ለሴቶች ቀልድ አይደል። ስለዚህ ትዳር ጥለህ ስትወጣ ሴቶች ዝም አይሉ፣ ሀሳባቸውን ይገልጻሉ። እና አብዛኛውን ጊዜ በማየው ወደ ስድስት ሴቶች በጥቅም አይነት ነገሮች ተያይዘህ የምትለያይ ከሆንክ I think ስህተቱ አንተ ጋር አለ። ስለዚህ እሱን አርም ለማለት ነው። ሌሎቻችሁም ደግሞ አደራ፣ ሴት ልጅን ለጥቅም ብለህ የመጣ ወንድ it's a matter of time you lose። ሴት ልጅ አምላክ ሲፈጥራት ረዳት አድርጎ ነው እንጂ አባወራ አድርጎ አይደለም። ረዳት ናት። ልትረዳ ነው፣ ልታግዝ ነው that's it እንጂ የእሷን ገንዘብ ተጠቅመን ህይወታችንን እንድንቀጥልበት የምናደርገው ነገር አለ ብዬ አላስብም። ሰላማችሁ ይብዛል። መልካም ጊዜ። I hope በጨዋ ደንብ ጥሩ ምክር ነው ወንድሟ የመከርኩ። በውጭ ያረኩት ደግሞ በሙሉ ያንተ ነገር በውጭ ስለሆነ በአደባባይ ስለወጣ ነው በአደባባይ ይሄን የምናገረው። ስለዚህ እባካችሁ ሴቶችን ለገንዘብ ብለህ የምትጠቀም ወንድሞች ካላችሁ መጨረሻችሁ ባዶ ነው የሚሆነው። እመኑ። ያንን ነው የምለው። ኑሩልኝ።